ሰላም ተመልካቾቻችን፣ በዛሬ ቪዲዮአችን ደግሞ የምናዘጋጀው pancake ወይም የመጥበሻ ኬክ ነው። በጣም አሪፍና ጤናማ ነው። አብራችን ቆዩ። በመጀመሪያ ሁለት ሙዝ ያስፈልገናል። ውሃ ከፈላ በኋላ ለ2 ደቂቃ እንቀቅለዋለን ማለት ነው ሙዙን። እሺ ተመልካቾቻችን፣ ሙዛችን እስኪቀዘቅዝ ድረስ እዚህ ጋር ሁለት ብርጭቆ ዱቄት ያስፈልገናል። Normal የውሃ ብርጭቆ ዱቄቱ እናንተ እንደ የቤታችሁ እንደ ቤተሰባችሁ ብዛት ማድረግ ትችላላችሁ። ከዛ ትንሽዬ ጨው፣ አንድ የሾርባ ማንኪያ normal የምግብ ስኳር፣ አንድ ሻይ ማንኪያ vanilla sugar፣ አንድ ሻይ ማንኪያ ደግሞ baking powder እሱን ጨምርና በደንብ አድርጌ አዋህደዋለሁ ማለት ነው ከዱቄቱ ጋር። ከዛ በኋላ ሙዛችን የቀቀልነው ሙዝ እንደዚህ መልኩ እንልጠዋለን። ከዛ በሹካ እንደዚህ ደቀቅ ደቀቅ እናደርገዋለን። Or ከፈለጋችሁም ደግሞ በእንቁላል መምቻም መምታት በተመቸን መምታት እንችላለን። ከዛ በኋላ እኔ እቃው ትንሽ አነስ ያለ ስለመሰለኝ ተለቅ ወደ አለቃ ገልብጬ ሁለት እንቁላል ያስፈልገናል። እሱን እንጨምርና አሁንም በደንብ አድርጌ እመታዋለሁ ማለት ነው። ሙዙ ትንሽ እስኪደቅ ድረስ ጊዜ ወስዳችሁ በደንብ ምቱት። ከዛ በኋላ ቅድም በጨመርንበት ሁለት ብርጭቆ ዱቄት ሁለት ብርጭቆ ወተት እንጨምራለን። እሺ ተመልካቾቻችን፣ በእንደዚህ መልኩ ወተቱንና እንቁላሉን ሙዙን አደባልቄ በደንብ አድርጌ መትቸዋለሁኝ። አሁን ቅድም ያደባለቅናቸውን ዱቄቶቹን ትንሽ ትንሹን እየጨመርኩኝ በደንብ እመታዋለሁኝ። ለምሳሌ ሁለት ብርጭቆ ዱቄት ከተጠቀማችሁ ሁለት ብርጭቆ ወተት ወይም ሶስት ብርጭቆ ዱቄት ከተጠቀማችሁ ሶስት ብርጭቆ ወተት መጠቀም ትችላላችሁ። ብዛቱን እንደየቤተሰባችሁ መጠን ራሳችሁ መመጠን ትችላላችሁ። ከዛ በኋላ ትንሽ ትንሹ እንደዚህ እየጨመርኩኝ እስኪወፍር ወይም ዱቄቱ እስኪያልቅ ድረስ እመታዋለሁ ማለት ነው። አብራችሁን ቆዩ። በጣም አሪፍ ነው፣ ቀላል ነው፣ ጤናማም ነው ብዬ አስባለሁኝ። ለቁርስ ለራትም ይሆናል ለልጆች ማለት ነው፣ እንዲሁም ለአዋቂም ይሆናል። ስለዚህ በየቤታችሁ ሁላችሁ ሞክሩት። ከዛ እንደዚህ ትንሽ ትንሹን እየጨመርኩኝ እመታዋለሁ። ይሄን ሁሉ ዱቄቱን አሁን ጨርሻለሁኝ ጨምሬ ማለት ነው። ይሄን ይመስላል። ተመልካቾቻችን ሊጣችን አዘጋጅተን ጨርሰናል። አሁን እንጋግረዋለን ማለት ነው። ትንሽ የገበታ ቅቤ ጨምርበታለሁ መጥበሻዬ ላይ። ከዛ በኋላ በእንደዚህ መልኩ እናሰፋዋለን ማለት ነው። ሰሳ ማድረግ ከፈልጋችሁ ማሳሳትም ትችላላችሁ። ወፈር ሲል የምትፈልጉም ወፈር እንደዚህ አድርጋችሁ መጋገር ትችላላችሁ። እንዳያችሁት በጣም በጣም ያምራል። ደግሞም soft ነው። በእንደዚህ መልኩ ሁሉንም ጋግሬ ጨርሳለሁ ማለት ነው።
ተመልካቾቻችን፣ የመጥበሻችን ኬክ ይሄንን ይመስል ነበረ። ጨርሰናል። እንደወደዳችሁ ተስፋ አደርጋለሁ። በሌላ ቪዲዮ እስክንገናኝ ሰላም።